ጤና ይስጥልን፣ እንደምናመሻችሁ። አሁን ደግሞ ወደ ምሽቱ የቢዝነስ ዘገባዎች አልፈናል። ሞላ አለማየሁ ነኝ። በድሬዳዋ ከተማ ለኮንስትራክሽን ግብዓት ምርት ያላትን አመችነት በመጠቀም አምራች ኢንዱስትሪዎች እየተስፋፉ ነው። በተለይም የሲሚንቶ ፋብሪካዎች ማምረት በጀመሩ በጥቂት ጊዜያት ውስጥ ምርታቸውን ከሀገር ውስጥ ገበያ ባለፈ ለጎረቤት ሀገራትን በመላክ የውጭ ምንዛሬ እያስገኙ መሆኑ ተገልጿል። ማርታ ዘሪሁን በዚህ ጉዳይ ላይ ተጨማሪ ዘገባ አላት።
ለኢንቨስትመንትና ኢንዱስትሪ ምቹነት ከተመረጡ 10 የኢትዮጵያ ከተሞች ውስጥ ድሬዳዋ አንዷ ናት። ይህንን እድል በተለይም ለኮንስትራክሽን ግብዓት ማምረቻ ያላትን ምቹነት በመጠቀምም በአጭር ጊዜ ውስጥ ከ7 በላይ የኮንስትራክሽን ግብዓት አምራች ድርጅቶች በከተማዋ እየሰሩ ነው። አቶ አሚኑ ጣሀ በከተማ አስተዳደሩ ንግድ ኢንዱስትሪና ኢንቨስትመንት ቢሮ የኢንዱስትሪ ልማት ኃላፊ ናቸው።
አንደኛ የአስፓልት መንገድ ከጅቡቲ እስከ ድሬዳዋ ተዘርግቷል፣ እየተጠናቀቀ ያለበት ሁኔታ ነው ያለው። ሁለተኛ የባቡር መስመሩ እየተጠናቀቀ ነው ያለው። ከዛ ውጪ ደግሞ በዚህ በተለይ በኮንስትራክሽን ግብአት በአካባቢው ያለው ጥሬ እቃ ከፍተኛ ነው። ከፍተኛ ጥሬ እቃ አቅርቦት ስላለ በዚህ ረገድ ውጤታማ እየሆነች ያለችበት ሁኔታ መኖሩን ነው የምናየው።
ከ3 ዓመት በፊት በ308 ሚሊዮን ብር ወጪ ተገንብቶ ሲሚንቶ ማምረት የጀመረው ቱሬ ሲሚንቶ ፋብሪካ ደግሞ ይህንን የከተማዋን አመችነት በመጠቀም እያመረተ ይገኛል። የፋብሪካው ዋና ስራ አስኪያጅ ወይዘሮ ሪሃና የሱፍ።
ሲሚንቶ የሚሆን በቂ ጥሬ እቃ አለው። ከጥሬ እቃው quality አንጻርም ከ availability አንጻር ስናየው በጣም ከሚፈለገው በላይ የሆነ የጥሬ እቃ አቅርቦት ነው ያለው። የኢንቨስትመንትና የኮንስትራክሽን future ው በምስራቁ አካባቢ ላይ በጣም በከፍተኛ ሁኔታ እየተካሄደ ስለሆነ ከዚህ አንጻር ለ local market ም ለ export market ም በጣም ቀረብ ያለች በመሆኗ።
ፋብሪካው ለሀገር ውስጥና ለውጭ ገበያ ምርቱን በማቅረብ ተቀባይነት እያገኘ መሆኑንም ስራ አስኪያጇ ይናገራሉ።
ከ1000 እስከ 1200 ነው ቶን ነው በቀን የሚያመርተው። OPC ም PPC ንም ነው የምናቀርበው። የሚቀመጥ ምርት የለንም። የሚመረተው ይሸጣል፣ ገበያ ላይ ይውላል። ሶማሌላንድ፣ ፑንትላንድ እና ሌሎች ትንንሽ የሶማሌ ከተሞች እናደርጋለን። በባለፈው አመት ከ1.5 almost 1.5 ሚሊየን US ዶላር ነው ለማስገኘት የቻልነው።
በኬሚካልና ኮንስትራክሽን ግብዓቶች ኢንዱስትሪ ልማት ኢንስቲትዩት የገበያ ማስተዋወቅና ማስፋፋት ቡድን መሪ የሆኑት አቶ ፍጹም ጸጋይ እንደሚሉትም በዘርፉ ከተሰማሩ ድርጅቶች ውስጥ የሲሚንቶ አምራቾች ከፍተኛ የውጭ ምንዛሬ እያስገኙ ነው።
የአምናው አፈጻጸም ውጤታችን እንደሚያሳየው ከፍተኛ የውጭ ምንዛሬ ገቢ ካስገኙት በዘርፉ ካሉት ድርጅቶች የሲሚንቶ አምራች ድርጅቶች ናቸው። ስለዚህ እነዚህ የሲሚንቶ አምራች ድርጅቶች በዚህ በአጎራባች ሀገሮች ላይ የጀመሯቸውን ጅምር ስራዎች አሉ። እነዛን ጅምር ስራዎች አጠናክሮ እቅዳቸውን ውጤታማ ለማድረግ በቀጣይ በዚህ በጀት ዓመት በ2008 ምን ምን መስራት እንዳለብን ያው እየተነጋገርን ነው። የማስፋት ስራዎች ነው የምንሰራ።
ወደ ግብይት መረጃዎች ስናልፍ ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የሲዳማ ቡና በፈረሱላ በ1470 ብር ተገበያይቷል። በምርት ገበያው ነጭ የሁመራና ጎንደር ሰሊጥ በኩንታል በ2300 ብር ነው የተሸጠው። ይህም ከትላንቱ የ104 ብር ብልጫ አሳይቷል። ተጨማሪ የግብይት መረጃዎችን አብረን እንከታተል። የምሽቱ የቢዝነስ ዘገባዎች እኒህ ነበሩ። ሞላ አለማየሁ ነኝ። መልካም ምሽት ይሁን።